የምነግርህ አለኝ ይላል እግዚአብሔር። ትላንት የሚነግረን ነበረው፣ ነግሮናል፣ ሰምተነው ከሆነ። ከዚህ አስቀድሞም የነገረን አለ፣ አሁንም የሚነግረን አለ። የሚገርመው ወደፊትም ለዘላለም እግዚአብሔር ለልጆቹ የሚናገረው ቁም ነገር አለ። የሚሰሙ ጆሮዎች እስካሉ ድረስ እግዚአብሔር የሚነግረን ነገር አለ። ቁጣ ያይደለ ምሕረት አለው። መዓት ያይደለ ይቅርታ አለው። መርዶ ያይደለ የምስራች አለው። ለጥፋት ያይደለ ለልማት አለው። ለክፉ ያይደለ ለመልካም የሆነ ለልጆቹ የሚናገረው ድምፅ አለ። ልጆቹን የሚያጸና፣ ልጆቹን በሃይማኖት የሚያበረታ፣ ልጆቹን አድረው እንዲገኙ የሚያደርግ፣ ይህን ሰማይ ያለ ምሰሶ ያጸናበት፣ ይችንም ምድር በውሃ ትከሻ ላይ ያረጋበት ያ ቃል ዛሬም ለልጆቹ ይነገር ዘንድ እግዚአብሔር አንደበቱን አላጠፈም። እግዚአብሔር ቸርነቱን አልጠቀለለም። እግዚአብሔር ምሕረቱን አላነሳም። የሚቀበለው ቢያጣም እንኳን ልጆች ሆይ ስሙኝ፣ እግዚአብሔርን መፍራት ላስተምራችሁ እያለ ሁልጊዜም የምሕረት እጆቹ የምሕረት ድምፆቹ ወደ እኛ እንደተዘረጉ ይኖራል። የምነግርህ አለኝ። ይህንን የሚናገረው መድኃኒታችን ኢየሱስ ክርስቶስ ነው። ነገሩ እንዲህ ነው። ቁጥር 36 ላይ ዋና ሐሳቡን ያነሳዋል። ከሰማይ የወረደበት፣ በምድር በእግረ ሥጋ የተመላለሰበት ዋና ጭብጥ ኃጥአንን ፍለጋ ነው። ኃጢአት የበላቸውን፣ በደል ያጠፋቸውን፣ ከእግዚአብሔር ፊት የጠፉትን ፍለጋ ነውና ኃጢአተኞች ያሉበት ስፍራ፣ አለን የሚሉ ግን የጠፉ ሰዎች የተሰበሰቡበት የአንድ ፈሪሳዊ ቤት ውስጥ ገባ። በፈሪሳዊው ቤት፣ በኃጢአተኛው ቤት፣ በበደለኛው ቤት፣ በትምክህተኛው ቤት፣ ልብስ እንጂ ነፍሱ ለተበላችበት ለዚያ ፈሪሳዊ እግዚአብሔር እንግዳው ሆኖ በቤቱ ተገኘ። እናንተ ምዕመናን፣ ኃጢአተኛነታችን እግዚአብሔርን አይከለክለውም። በደለኛነታችን እግዚአብሔርን ከእኛ ላያርቀው ይችላል፣ አለመስማታችን ካልሆነ በቀር፣ ለመመለስ ልባችንን ካልዘጋነው በቀር። ስምዖን ዘለምጽ ይባላል። በሌላ ስሙ ለምጽ በዚያን ዘመን በእስራኤላውያን በፈሪሳውያን ዘንድ ከወጣ የሚወጣው በኃጢአት የበለጸገ ከሆነ ነው። ብዙ ጊዜ ለምጽ የወጣባቸው ሰዎች የለምጽ የኃጢአት ዋና መገለጫ እንደሆነ ቅዱሳት መጻሕፍት በተባበረ ክንዳቸው ይላል። አሳያችሁ፣ ለምጽ የተመታ ሰው ነው። በደዌ የደቀቀ ሰው ነው። በኃጢአት ያለቀ ሰው ነው። ምላሱና ልብሱ ብቻ የቀረ ሰው ነው። ወደዚያ ቤት እግዚአብሔር ገባ ይላል። ወደ ሁላችንም ቤት ይግባ። ልብስና ምላስ ብቻ አይደለም የቀረን፣ እኛስ ምን ቀረን ብላችሁ? ለምጹስ አንድዶን የለም የምዕመናን? ኃጢአትስ በተለያየ መንገድ ጨርሶን የለም የምዕመናን? ይኸውላችሁ፣ ለዚህ ነው ኢመጻእኩ እጸውዕ ጻድቃነ አላ ለንስሐ ኃጥአነ አለ በቅዱስ ማቴዎስ ወንጌል። እኔ የመጣሁት ጻድቃንን ልጠራ አይደለም፣ ኃጥአንን ለንስሐ ላበቃ ነው እንጂ። ወደዚህ ፈሪሳዊ ቤት እግዚአብሔር የሄደው ለንስሐ ሊጠራው ነው። የእስካሁኑ ዘመን ይብቃ። እግዚአብሔርን ያሳዘንክበት፣ ያለ መስለህ የጠፋህበት፣ በኃጢአት የተበላህበት፣ በለምጽ የነደድክበት፣ ከሰው የተገለልክበት፣ የቆዘምክበት የባይተዋርነት ዘመንህ ይብቃ አለው። በቃ ይበለን እስኪ እግዚአብሔር። አሁን ባይተዋርነት እኮ አጠቃ፣ መገፋፋት እኮ አጠቃ፣ መበላላት እኮ አጠቃ። ምን ያላጠቃን በእኛ ያልሰለጠነ አለ። ለዚህ ነው እግዚአብሔር ወደ እኛ መምጣት ያስፈለገው። ይህን ሸንኮት መንቀል ይፈልጋል። መጣ። በጣም የሚገርመው አንድ ለምጽ የወጣበት ሰው ያቀረበው ምግብ አይደለም የሚበላበት ሳህን እንኳን መብላት አይቻልም። ስምዖን አንዳች የሚበላልህ አምጣ እንጂ። ከለምጻሙ ቤት ማዕድ ሊሳተፍ እግዚአብሔር ከተገለለው ሰው ጋር ማዕድ ሊሳተፍ የለምጻሙ ማዕድ ላይ እጁን ሰደደ እግዚአብሔር። በለምጽ የተዳደፈ መሶቡ የእግዚአብሔር የምሕረት እጅ ለበረከት ተዘረጋበት። ማዕዳችን እንዲህ ይባረካል። እግዚአብሔር ሲመጣ የምነግርህ አለኝ፣ ይህንን ነው እመጣለሁ። ምንም ኃጢአተኛ ብትሆን፣ ምንም እንኳን የተገለልክ የተገለልሽ ብትሆን እኔን የሚያገል የለም እመጣለሁ ይላል። የእያንዳንዳችንን በር እያንኳኳ ይመጣል። እነግራለሁ ስማኝ ማለቱን በዛ ቦታ ላይ እንዳለ ስምዖንን እየጠራ ለንስሐ እያበቃ ሳለ የመድኃኒታችንን መሐሪነት፣ ይቅር ባይነት፣ በደልን የማይቆጥር የማይሰፍር፣ ሥጋውን ቆርሶ ለተራቡ ደሙን ቀድቶ ለተጠሙ የሚሰጥ እስከዚህ ድረስ የሚምር ይቅር የሚል መምህር አባት እንደመጣ በከተማው የታወቀች አንዲት ኃጢአተኛ ሴት ነበረች። መጣች ወደ ስምዖን። አያቸው ምዕመናን፣ መሐሪ ባለበት ምሕረት ፈላጊዎች ይሰባሰባል። እኔ የምላችሁ ምዕመናን፣ አሁን ሁላችን እዚህ ቦታ የተሰባሰብነው ምን ፈልገን ይመስላችሁ? ስራ የሌለን ሆኖ አይደለም። የስራ ሰዓት ስላልሆነ አይደለም። ስራ ፈት ሆነን አይደለም። ስራ ጠል ሆነን አይደለም። እንደ አቅሚቲ እንደ አቅሚቲ ሁላችንም ስራ ነበረ። የምህረቱ ቤት የተሰባሰብነው ምህረት ፍለጋ። ዋሸው ምዕመናን? ዋሸው? እግዚአብሔር ካልማረን፣ እግዚአብሔር ይቅር ካላለን ነገሮች ሁሉ ይቀራሉ እንደተበተኑ። ምሕረትን ፍለጋ ነው። እንደሚመስላቸው ለአሕዛብ፣ እንደሚመስላቸው ለሰነፎች ስራ ፈት ሆነን አይደለም። ስራ ስለሌለን የሚሰራ ስለሌለ አይደለም። ከምንሰራው በላይ የሚያስፈልገን ምሕረት ስላለ እሱን ፍለጋ። ብዙ ምሕረት ፈላጊዎች አሉ። በከተማው የምትታወቀው ኃጢአተኛ ሴት በአምስቱም ሕዋሳቶቿ እግዚአብሔርን ያሳዘነች፣ በአምስቱም ሕዋሳቶቿ ሰይጣንን ያስደሰተች፣ በአምስቱም ሕዋሳቶቿ ኃጢአትን ያሰለጠነች ያከናወነች አስገራሚ አስደናቂ የተጨበጨበላት ኃጢአተኛ መጣች። ምሕረቱን ፍለጋ፣ መሐሪውን ፍለጋ። ይጥራልን እግዚአብሔር። ከተማችን በእንዲህ አይነት ሰዎች ተሞልታለች። በነፍሰ ገዳዮች ተሞልታለች። በአመፀኞች ተሞልታለች። በግፈኞች ተሞልታለች። በጨካኞች ተሞልታለች። በዘማውያን ተሞልታለች። አምስቱን የስሜት ሕዋሳቶቻቸውን እንደ ጦር መሳሪያ እየተጠቀሙ እግዚአብሔርን የሚያሳዝኑ፣ ሰይጣንን የሚያስደስቱ የሰይጣን የግብር ልጆች ሞልተዋታል ከተማዋን ምድሯን። እግዚአብሔር በቸርነት ይጥራልን እንጂ። ይህንን ነው የምነግራቸው፣ እምነግራለኝ ይላል። ለእነዚህ መልእክት ስላለ መጣች። የስምዖንን ቤት አንኳኳች። የስምዖንን ቤት አይደለም የምትፈልገው፣ ስምዖንን አይደለም የምትፈልገው። በጣም የተሽቀረቀረች ሴት ናት። ለምጻሙን በጣም ትጸየፋለች። እንኳን ለምጻሙን ሰውን ስትቀርብ እየመራረጠች ነው። እንደኔ አይነት ጅላንፎንም አትቀርብም እሷ። የተመራረጡ ሰዎችን ታውቃለች። በኃጢአት የሚመስሏት ግን ስልጣን ማማ ላይ ያሉ የእውቀት እንጭብጫቢ የሌላቸው ብዙ ሰዎች አሉ። ብዙ ታሪክ እናውቃለን። በጣም ብዙ ባለሀብቶች፣ ብዙ ባለስልጣናት ምን እንደሚሰሩ፣ የት እንደሚያድሩ፣ እነማን ጋር እንደሆኑ እናውቃለን። እንዲህ አይነት ትልልቅ የሀገሪቱን ባለስልጣናት ታውቃለች፣ ዝነኞች ታውቃለች።
ቢሊዮነሮችን ታውቃለች። እነሱ ጋር ብዙ ጊዜ አሳልፋለች፣ ብዙ ቅንጦት አሳልፋለች። ስለዚህ ምናምንቴ ተራ ሰው ለምጻም ሰው ለእሷ በጭራሽ አይመጥናት። ግን አሁን አስፈለገ። ምዕመናን፣ ትላንት የተናቀው ሰው፣ ትላንት ለማየት የሚያስቀይመው ሰው አሁን አስፈለገ። እሱ ያለበት ቤት አይደለም፣ ያለበትን ሰፈር ለመርገጥ ያሰቀቅ የነበረው ሰው አሁን ግን ተፈላጊ ሆነ። ያ የተጠቃው፣ የተጠላው፣ የተገለለው ሰው ዛሬ የተፈለገው በምን ምክንያት ነው? ሞገሱ ክርስቶስ በቤቱ ስላለ ነው። ክብር ምስጋና ለስም አጠራሩ ይሁን። እባካችሁ የምነግራችሁ አለኝ። ሞገሳችሁ እኔ ነኝ፣ እመጣለሁ ይላችኋል። ጠብቁት። ግን አደራ ሲያንኳኳ በር እንደው ጥርቅም አድርጋችሁ እንዳትተውት። ማን በሉ እንጂ ማነህ? ግባ፣ ቤት የእንግዳ ነው በሉ ወገኖች። በሩ ተንኳኳ። የስምዖን ቤት። ወደ ስምዖን ቤት ይቺ ሴት መጣች። ቀስ አድርጎ ከፈት አድርጎ ሲያይ በከተማው የምትታወቀው ያቺ ኃጢአተኛ ሴት፣ ውይ ውይ ውይ! አሁን ደግሞ ተራው ደረሰ። እሷን የሚንቅበት፣ እሷን የሚጠላበት፣ ውይ ውይ አንቺ ኃጢአተኛ፣ እዛው ጥርቅም አደረገ። ምክንያቱም አንቺ የምታዪው፣ አንቺ የምትዳስሽው፣ አንቺ ልታገኘው የሚገባ ሰው አይደለም በእኔ ያለው፣ እጅግ በጣም የከበረ ነው። አንቺ የምትፈልጊያቸው ሰዎች በዚህ የሉ። በይ ዞር በይ። በሩን ግጥም አድርጎ ዘጋ። አያቸው ወገኖች።